ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እኔ አለሁኝ ፈጣሪ ይመስገን። ዛሬ ትንሽ አጠር ያለች መልእክት ስላለኝ ነው የመጣሁት። መልእክቱም እንግዲህ ስለታመመችው እህታችን ነች። ሰሞኑን ከአንድ ቀን በፊት ስለሷ ቪዲዮ ሰርቼ ነበረ። አንድ ሰው አንድ ብርን ወይም ደግሞ 99 ብር ይዞ 100 ነው ማለት አይችልም። የሚችለው 99 ብር ብቻ ነው። 99 ብሩ ደግሞ ወደ 100 እንዲቀራረብ አንድ ብር ልንሞላ ይገባል ማለት ነው። ስለዚህ ይቺ ልጅ ይሄንን ነገር የምናገረው ለምንድን ነው? ሰው እየረዳን ያለው፣ ሰው እያገዘን ያለው፣ እኛም ያቅማችንን እናድርግ። እኛ በምን በኩል ነው የአቅማችንን የምናደርግ? እኔ በግሌ በምንድን ነው ቤት በኩል ነው እኔ አንድ ብርም ቢሆን 2 ብርም ቢሆን አቅም የፈቀደውን ይቺ ልጅ የምረዳ፣ በጣም ልቤ ተሰብሯል ብዬ ቪዲዮ ሰራሁኝና እሷን ለመርዳት የሚያስተባብሩት ሮሚና የተንቤቱም ናቸው። ሁለቱንም ለማናገር ሞክሬ ነበረ፣ ግን መልስ የለም። አያናግሩም፣ አይመልሱም። ሜሴንጀራቸውን እየተጠቀሙ አይደለም ይሁን ወይ ሜሴንጀራቸው አይሰራም ወይ ደግሞ ምን እንደሆነ አልገባኝም ባጭሩ ማለት ነው። ስለዚህ comment ም ላይ አስቀምጬላታለሁ የተንቤን፣ ሜሴንጀሯን ሞክሬያለሁ፣ ሮሚንም ጽፌላታለሁ፣ ግን ሁለቱም አይመልሱም ማለት ነው። እና እኔ ጥያቄ ጠይቄ ነበር በቀደምታ ቪዲዮ የሰራሁት። ለዛ ጥያቄ መልስ አላገኘሁም ወይ ቪዲዮን አላዩትም፣ አንድ ነገር ነው። ቪዲዮን ካላዩ ደግሞ ሜሴንጀራቸው ሊሰራ ይገባ ነበረ፣ ግን አልሰራም። ስለዚህ ልጅቷን መርዳት አለብኝ የሚል ነገር እኔ ተነሳሁኝ። እኔ በዚህም በዛም ብዬ ሳውዲ ላይ የማውቃቸው ጓደኞች አሉኝና በእነሱ በኩል ገንዘቡ ወደ እሷ እንዲደርስ አደርጋለሁ። ግን በትክክለኝነት እነሱ ሲያናግሩኝ ነው ያ ገንዘብ ወደ እነሱ መድረሱን ማወቅ የምችለው አንደኛ። ሁለተኛ ነገር ደግሞ እኔ ብቻ ሳልሆን ሌላም ሰው ስላገኘሁኝ፣ ሌላም ሰው ልጅቷን ለመርዳት ስላገኘሁኝ እኔ የሰራሁትን ቪዲዮ በማየት እኔ ካለሁበት ሀገር ልጅቷን ለመርዳት የተነሳ ሰው አለ። እኔ ያለሁት ባህሬን ነው። ከባህሬኔ ወደ ሳውዲ ገንዘቡን እንዴት አድርገን እንላክ የሚለውን ጥያቄ ተነጋገረን። ከዛ በኋላ እኔ አንድ ቪዲዮ እንደሰራው አየች። ከዛ በኋላ ልጅቷ ደግሞ ድጋሚ ልጅቷ ለመርዳት ተነሳች ማለት ነው። ስለዚህ እኔ ብቻ ሳልሆን ሌላም ሰው ስላለ ነው ይሄንን መልእክት ያመጣው። እኔ እንዳልኩት ልጅቷ እንዳለችው ሌላም ሰው ደግሞ ልጅቷን ለመርዳት የሚነሳሳ ሰው አለ። ስለዚህ አናግሩንና እንዴት እንደምንልክ ከእናንተ ጋር እንነጋገር እያልን ያለ ነው። እና ይሄንን ቪዲዮ አጠር ያለችን ቪዲዮ ነው የምሰራው። ብዙ ማስረዘም አልፈልግም፣ አጭር መልእክት ስለምፈልግ ለለምለም ወይም ደግሞ ለሮሚ share እንድታደርጉልኝ እንድትተባበሩኝ እላለሁ ማለት ነው። ሲቀጥል አይ እኛ ወደ ሳውዲ ባይወጣ ኢትዮጵያን ብትልኩ የምትሉን ከሆነ ደግሞ ምንም ችግር የለውም። እኔ በኢትዮጵያም ቢሆን መላክ እችላለሁ። ምክንያቱም እኔ ዋናው ነገር እኔ ልጅቷን መርዳቴ ነው የሚያስፈልገው። ግን ባለፈው ዕለት የሰራሁት ቪዲዮ ላይ ልጅቷ ገንዘቡ ወደ ኢትዮጵያ ከተላከ ልጅቷ ሕክምና ሳውዲ ላይ የምትጀምር ከሆነ እንዴት ሆኖ ነው የሚሆነው? በኋላ ገንዘቡ እኔ አንድ የራሴን ሀሳብ ነው ይሄንን የገለጽኩት። እኔ የራሴን ሀሳብ ብቻ ነው እዚህ ጋር የገለጽኩት። ገንዘቡ ወደ ኢትዮጵያ ከተላከ አስቸጋሪ አይሆንባችሁም ወይ የሚል ጥያቄ ነበር ያቀረብኩት። ያ ጥያቄ መልስ አላገኘሁም። አሁንም ቢሆን እኔ ወደ ማን እንደምልክ አልገባኝም፣ አላገኘሁትም። ገንዘቡን የሚያስተባብሩ ያሉ ሰዎች አላወሩኝም ማለት ነው። ስለዚህ አንድ እድል ራሴ ወይም ደግሞ በዚህም በዛም ብዬ እኔ ለልጅቷ ማድረግ ያለብኝን ነገር ውስጤ እንደማዘኑ አስቤ የማቆም ሳይሆን ምቀጥልበት የማደርግላት የምረዳ እኔ ብቻ ሳልሆን ደግሞ በጎን የማውቃቸው ሰዎች group ምንም ነገር አለን። እኛ የግላችንን የራሳችን የሆነ group ኦች አለን። እዛ group ም ላይ share አድርጌያለሁ። ከዛ መሀልም ደግሞ አንድ ሰው ተነስቶ እረዳለሁ ብሎ ካለ ያንን ሰው የሚረዳውን ነገር ለመቀበል እኔ ዝግጁ ነኝና እናንተ በዛ በኩል እናስተባብራለን ያላችሁ እናንተ ሰውን ባለማናገራችሁ፣ እናንተ የሚጻፍላችሁን መልእክት ባለማየታችሁ፣ ሲደወልላችሁ ባለማንሳታችሁ የልጅቷ እርዳታ አሁንም ይጓደላል። በእኔ ራሴ እንደው ስጽፍላችሁ ሳናግራችሁ ስላልመለሳችሁልኝ ብዙ ሰው እንደዚህ አይነት ነገር ሊገጥም ይችላል። አንዳንድ ሰው ደግሞ ብዙ ላይዳረቅ ይችላል። ምክንያቱም ይጽፋል፣ ይጠይቃል፣ እናስተባብራለን ያላችሁትን እንደ ኃላፊነት የተቀበላችሁት እናንተን አናግሮ እናንተ መልስ ካልሰጣችሁ ያ ሰው ያቆማል ማለት ነው። እኔ ግን በዚህም በዛም ብዬ ወደ ኢትዮጵያ ምልክላታለሁ ወይ ደግሞ ወደ አለችበት በዚህም በዛ ብዬ እንዲደርሳት አደርጋለሁ። እና ፍቃዳችሁ የሆናችሁ ይህንን አንድ ሰው ሁለት ሰው ካያችሁ ይህንን መልእክቴ ወደ የተንቢቱ share እንድታደርጉልኝ አሳስባለሁ ማለት ነው። መልእክቴ ይህንን ይመስል ነበር። እንግዲህ መልእክታቸውን ገብቶ እንዲያዩ እባካችሁ share አድርጉላችሁ ለነሱ ለማለት እወዳለሁ። በተረፈ እንግዲህ ልጅቷም ወደ ሕክምና ገብታለች ብላ አንድ ቪዲዮ አስተላልፋ ነበር። እሱንም አይቻለሁ። ቅድምም ላይ ገብታ አሁን እቺን ቪዲዮ በምሰራበት ቀደም ብላ ወደ 1 ሰዓት ከ2 ሰዓት ቀደም ባለ ሁኔታ ገብታ ወደ 2 ሰዓት አካባቢ ማለት ነው ቀደም ብላ ገብታ አንድ መልእክት አስተላልፋ ነበር፣ ግን ተቋርጧል፣ አልቀጠለችም። እና እሱንም ስላየሁኝ እንድታናግሩን እያልኳችሁ ነው። እና አንድ ሌላ ሰው ስላገኘሁኝ ያም ሰው ደግሞ ወደ ሳኡዲ ነው ገንዘቡ መላክ የሚፈልገው። ስለዚህ በትክክል ገንዘቡ ደግሞ እርዳታውን የምታሰባስቡ ሰዎች እጅ ላይ እንደገባ እኛ ማረጋገጥ እንፈልጋለን እላችኋለሁ። ይሄንን ይመስል ነበረ መልእክቴ ማለት ነው። ስለዚህ የስልክ አንሱ፣ ሰውን አናግሩ፣ እናስተባብራለን ካላችሁ የሚል መልእክት ነው ያለኝ ማለት ነው። አመሰግናለሁ የምታደምጡኝ ወይም ደግሞ ይችን መልእክት አንድም ሰው share ወደ እሷ እንዲያደርግልኝ የምትተባበሩ ካላችሁ በጣም አመሰግናለሁ ማለት ነው። እና መልካም ጊዜ ይሁንላችሁ።